ያ አዩሃ ነቢይ፣ አንተ ነቢዩ ሆይ ይላል። ጃሂድ ልኩፋራ፣ ከሃዲዎችን ታገላቸው፣ ወልሙናፊቂነ፣ ሙናፊቆች አስመሳዮችንም እንደዚሁ፣ ወግሉዝ ዓለይህም፣ በእነሱ ላይም በርታ ሀያሉንባቸው፣ ወመእዋሁም ጀሃነሙ፣ ይሄ የዱንያው ሲሆን በአኺራ ላይ መመለሻቸውም ጀሃነም እሳት ነው። ወቢእሰ ልመሲር፣ ምን ትከፋ የሆነች መመለሻ ማለት።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የሱረቱ ተሕሪም የተፍሲር ደርሳችን ነው። ዛሬ ከተፍሲር ከዚህ ሱራ ሱረት ተሕሪም አያ number 9ኛ ላይ እንጀምራለን። قال الله تعالى: يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير. ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين. አላህ ስብሓነሁ ወተዓላ በዚህ አያት ላይ ነቢዩን ሰለላሁ ዐለይሂ ወሰለም በማስከተልም አማኞችን ከሳቸው ትዕዛዝ ጋር አያይዘው በመጀመሪያ ትዕዛዙ ነቢዩን ሰለላሁ ዐለይሂ ወሰለም የሚመለከት ሲሆን እንደዚሁም ሙእሚኖችን በዛው የሚካተቱ በሆነ መልኩ ሙእሚኖች ነቢዩ ሰለላሁ ዐለይሂ ወሰለም ካፊሮችንና ሙናፊቆችን እንዲታገሉ ትዕዛዝ በማስተላለፍ ይጀምራል። ያ አዩሃ ነቢይ፣ አንተ ነቢዩ ሆይ ይላል። ጃሂድ ልኩፋራ፣ ከሃዲዎችን ታገላቸው፣ ወልሙናፊቂነ፣ ሙናፊቆች አስመሳዮችንም እንደዚሁ፣ ወግሉዝ ዐለይህም፣ በእነሱ ላይም በርታ ሀያሉንባቸው፣ ወመእዋሁም ጀሃነሙ፣ ይሄ የዱንያው ሲሆን በአኺራ ላይ መመለሻቸውም ጀሃነም እሳት ነው። ወቢእሰ ልመሲር፣ ምን ትከፋ የሆነች መመለሻ ማለት። የቁሉ ተዓላ አሚራን ረሱለሁ ቢጂሃድ ልኩፋሪ ወልሙናፊቂን። አላህ ስብሓነሁ ወተዓላ በዚህ አያት ላይ ነቢዩን ሰለላሁ ዐለይሂ ወሰለም ያዛቸዋል ካፊሮችንና ሙናፊቆችን እንዲታገሏቸው፣ እንዲዋጓቸው። ሃኡላኢ ቢስላሒ ወልቂታል፣ ከሃዲዎቹን በመሳሪያና በመዋጋት ማለት ነው፣ በመጋደል። ወሃኡላኢ ቢኢቃመት ልሑዱድ ዐለይህም፣ እነዚህን ደግሞ በእነሱ ላይ ሑጃ በማቆም። ወግሉዝ ዐለይህም أي في الدنيا፣ በእነሱ ላይ ሀያል ሁንባቸው፣ በርታባቸው፣ أي በዱንያ ላይ ማለት ነው። እብኑ ከሲር رحمه الله تعالى ይህንኑ አያት በሱረቱ ኒሳ ላይ በደንብ አብራርተውት እናገኛለን። عفوا፣ ሱረት ተውባ አያ 73ኛ ላይ ምን ይላሉ? አላህ سبحانه وتعالى يا أيها النبي جاهد الكفار والمنافقين واغلظ عليهم። ራሱ አያቱ ሱረቱ ተውባ ላይ ተነግሯል ማለት ነው። ምን አሉ እብን ከሲር رحمه الله تعالى? وقال ابن مسعود፣ في قوله تعالى جاهد الكفار والمنافقين፣ ሙናፊቆችንና ካፊሮችን ታገላቸው በሚለው አያት ላይ አላህ ስብሓነሁ ወተዓላ بيده ምን አለ? አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው ካፊሮችን እንዲታገሉ አዘዘ ይላል። فإن لم يستطع፣ በእጅ ያልቻለ ከሆነ ደግሞ فليكفر في وجهه። وقال ابن عباس أمره الله تعالى بجهاد الكفار بالسيف፣ ካፊሮችን በሰይፍ እንዲጋደሏቸው እንዲዋጓቸው አላህ ትእዛዝ አስተላልፏል። والمنافقين፣ ሙናፊቆችን ደግሞ باللسان፣ በምላስ ማለት ነው። وأذهب الرفق عنهم፣ ርህራሄ የሚባልን ነገር ከነሱ ላይ አስወግዷል። وقال الضحاك جاهد الكفار بالسيف፣ ምክንያቱም ጂሃድ በሚባልበት ጊዜ በጥቅሉ በሁለት አይነት መንገድ ነው ሙስሊሞች የሚጋደሉት፣ የሚዋጉት፣ ትግል የሚያደርጉት ማለት ነው። አንደኛው بالسيف والسنان፣ በመሳሪያ በሰይፍ እንዲሁም ወቅቱ በፈቀደው የመሳሪያ አይነት ማለት ነው። እንደዚሁም بالحجة واللسان፣ ሁለተኛው የትግል አይነት ደግሞ ማስረጃ በማምጣትና እንደዚሁም በንግግር ማለት ነው። ዑለማዎች ምን ይላሉ? እነ ኢብኑል ቀይም ሌሎቹም፣ አንደኛው ሁሉም ሰው የሚካፈልበት የሆነ የትግል አይነት ነው። ይኸውም ምንድን ነው እሱ? بالسيف والسنان፣ በመሳሪያ ትግል ማድረግ ማንም ትልቁም ትንሹም የሚችለው ነገር ነው። ወንዱም ሴቱም የሚችለው ነገር ነው። ምንም እንኳን በእስልምና ሴቶች በዚህ ዘመቻ ላይ እንዲሳተፉ የሚፈቀድ ባይሆንም ማለት ነው። የሴቶች ዘመቻ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ሴቶች አይዘምቱም ወይ ተብለው ሲጠየቁ የሴቶች ዘመቻ እኮ ሐጅ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ቢሆንም በአንዳንድ ወሳኝ በሆኑ ቦታዎች ላይ በሕክምናና የተለያዩ አቅርቦቶችን በማቀበል ይተባበራሉ ማለት ነው። ስለዚህም አንደኛው ትግል ማንኛውም ሰው ሊታገለው የሚችለው የትግል አይነት ነው። ይኸውም በመሳሪያ ማለት ነው። ሁለተኛው ግን የእውቀትና የሐቅ ባለቤቶች የሚያደርጉት የትግል አይነት ሲሆን ያም ምንድነው እሱ? በሑጃ፣ በማስረጃ፣ የቁርአን ማስረጃ በማንሳት፣ የሐዲትን ማስረጃ በማንሳት፣ እንደዚሁም የሰሓባዎችን ንግግር በማምጣት በእነዚህ ማስረጃዎች ሑጃ ማቅረብና እንደዚሁም አጥፊዎችን ዝም ማሰኘት በማስረጃ፣ ይህ ዑለማዎች ብቻ የሐቅ ባለቤቶች ብቻ የሚፈጽሙት የሆነ ተግባር ነው። የጃሂል ስራ እዚህ ውስጥ የለበትም። ቢልሑጀቲ ወሲናን መመለስ የሚችለው መታገል የሚችለው ማን ነው? ዒልም ያለውና በዒልሙ መሰረት መልስ የሚሰጥ ሲሆን ብቻ ነው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በዚህ ላይ እንዳስቀመጠው ጃሂድ ልኩፋረ ወልሙናፊቂን፣ በታሪክ እንደምንመለከተው በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ውስጥ እንደምናየው ሙናፊቆችን ነቢዩ ሰለላሁ ዐለይሂ ወሰለም በጦርነት ዘምተውባቸው አያውቁ። ከሙናፊቆች ጋር ተዋግተው አያውቁ። ምክንያቱም ሙናፊቆች ምንድን ናቸው? የሙስሊሙ አካል ነን ብለው እስልምናን እያሳዩ ኩፍርን በልባቸው ውስጥ አስቀምጠው ባገኙት አጋጣሚ የሚጠቀሙበት የሆነ ክህደት ነው ይዘው የሚጓዙት ማለት ነው። ታዲያ ጃሂድ ልኩፋረ ወልሙናፊቂን ሲል፣ ካፊሮችንና ሙናፊቆችን ታገላቸው ሲል፣ ይህ ግልጽ የሚያሳየን ነቢዩ ሰለላሁ ዐለይሂ ወሰለም ካፊሮችን በሰይፍ ታግለዋል፣ በመሳሪያ ታግለዋል። ሙናፊቆችን ግን በታሪክ በመሳሪያም በሰይፍም አልታገሏቸውም። ከዛም በኋላ ሰሓባዎች እንደዚሁ አላደረጉትም። ታዲያ ይህ ምን ማለት ነው? ሙናፊቅ የሆኑ አስመሳይ የሆኑ በዲን አልኢስላም ውስጥ የሚገኙ የሆኑ ሰዎችን በምንድን ነው የሚታገላቸው? በሑጃና በማስረጃ በቁርአን በሐዲትና በሰለፎች ንግግር ነው ማለት ነው። እብን ዓባስ ረዲየላሁ ዐንሁ ምን ይላል? أمره الله تعالى بجهاد الكفار بالسيف፣ አላህ ነቢዩን ሰለላሁ ዐለይሂ ወሰለም አዘዛቸው ካፊሮችን በሰይፍ እንዲታገሏቸው፣ والمنافقين باللسان ሙናፊቆችን ደግሞ በምላስ፣ وأذهب الرفق عنهم ከነሱ ላይ ርህራሄን ሊያስወግድ። ኢማሙ ደሓክ ምን አሉ? جاهد الكفار بالسيف واغلظ على المنافقين بالكلام። ካፊሮችን በሰይፍ ታገላቸው፣ ሙናፊቆችን ደግሞ በንግግር በጣም ሀያል ሁንባቸው። وهو مجاهدتهم በንግግር እነሱን ማንኳሰስና እንደዚሁም እነሱን ረድ ማድረግ፣ በእነሱ ላይ መልስ መስጠት፣ እነሱን ማስጠንቀቅና በንግግር እነሱ ላይ መጨከን፣ ይሄ በሙናፊቆች ላይ የሚደረገው ትግል ነው። وعن مقاتل والربيع مثله وقال الحسن وقتادة ኢማሙ ልሐሰን አልበስሪ እንዲሁም ኢማሙ ቀታዳ ምን አሉ? مجاهدتهم إقامة الحدود عليهم እነሱን መዋጋት ማለት በእነሱ ላይ ሑጃ ማቆምና እንደዚሁም ቅጣትን መበየን። وقد يقال أنه لا منافاة بين هذه الأقوال ይሁን እንጂ እስካሁን የገለጽናቸው ንግግሮች አንዳቸው ከአንዳቸው የሚጋጩ ሳይሆኑ እርስ በርሳቸው የሚረዳዱ ንግግሮች ናቸው። لأنه تارة يؤاخذهم بهذا አንዳንድ ጊዜ በሰይፍ ሊያዙ በቅጣት ሊያዙ ይችላሉ። وتارة بهذا አንዳንዴ ደግሞ በሑጃና በንግግር ሊያዙ፣ አንዳንዴ ደግሞ ሐድ እየቆመባቸው ሊቀጡ ይችላሉ። بحسب الأحوال እንደ ሁኔታው አሉ። والله أعلم። ኢማሙ ሸውካኒ رحمه الله تعالى ምን አሉ? واغلظ عليهم الغلظ شدة القلب የልብ ድንዳኔን ጥንካሬን ወይም ብርታት ጭካኔን የሚመለከት ነው። وخشونة الجانب እንዲሁም ጎኑ የጠነከረ መሆን ነው። وهكذا تكون معاملة المؤمنين ልክ እንደዚህ ነው ሊሆን የሚገባው፣ ሙእሚኖች ሊስራሩ የሚገባቸው፣ ሙእሚኖች ሊያዩ የሚገባቸው ከነዚህ هذين الفرقتين في الدنيا በዱንያ ላይ ከነዚህ ከሁለት ቡድኖች ጋር ሊኖራቸው የሚገባው አቋም ይኸው ነው፣ ሌላ አይደለም። ስለዚህም ነው ሰለፉነ ሳሌሕ በዚህ አቋማቸው ጸንተው የምናገኛቸው። አህለ ሱናዎች በማስረጃ ደረጃ ከሚጠቀሙባቸው ማስረጃዎች አንዱ ይሄ ነው። የባጢል ሰዎችን አህልል ቢዳዕ ወአህልል አህዋ በተገኘው አጋጣሚ ሁሉ በእነሱ ላይ ረድ ከመስጠት ወደ ኋላ ማለት እንደማይገባ፣ ሙብተዲዖችን ማስጠንቀቅ፣ እነሱ ላይ ሑጃ ማቅረብ፣ ያንን ሑጃ አልቀበልም ካሉ ሙስሊሙ ኡማ ከነዚህ ሰዎች እንዲጠነቀቅ የበኩላቸውን ጥረት ያደርጋሉ ማለት ነው። ይሄ ከሰሓባዎች ጀምሮ የመጣ ነው። አብዱላህ ብን ዓባስ ረዲየላሁ ዐንሁ በቀድርያዎች ላይ የነበራቸው አቋም፣ እንደዚሁም አብዱላህ ብን ዑመር ረዲየላሁ ዐንሁ እነዚሁ ቀደርን ኢንካር የሚያደርጉ ሰዎችን የነበራቸውን አቋም እናያለን ማለት። እነዚህ እንግዲህ አህልል ቢዳዕ የሚባሉ ናቸው። ቀደርን የሚያወግዙ፣ ቀደር የሚባል የለም የሚሉ እነዚህና የመሳሰሉ። በኸዋሪጆች ላይ ሰሓባዎች በጠቅላላ ዓሊይና ከሱ ጋር የነበሩ ሰሓባዎች ሁሉም የነበራቸው አቋም የምናውቀው ነው ማለት ነው። ኸዋሪጆችን ካፊሮች ናቸው ብለው የተወሰነ ዑለማዎች ያነሱታል። ከመሆኑም ጋር ከጥመት ቡድኖች ነው የሚመደቡት። ቀደርን ኢንካር የሚያደርጉትም፣ የአላህን ስብሓነ ወተዓላ ስምና ባህሪያት ኢንካር የሚያደርጉትም እነዚህ ሁሉ ከጥመት ቡድኖች ውስጥ ነው የሚገቡት። ታዲያ እነዚህን በማስረጃ ማጋለጥ የአህል ሱና ልዩ ስራቸው ነው ማለት ነው። አህል ሱናዎች ሁል ጊዜ ይህን ስራ በትጋት ይሰራሉ ማለት ሰሓባዎች እንዳደረጉት። አብዱላህ ብን ዑመር ሲነገራቸው ምንድን ነው ያሉት? ቀደር የሚባል በእኛ አካባቢ ኢራቅ አካባቢ ላይ የተነሱ ሰዎች አሉ። ቀደር የሚባል የለም፣ ሁሉም ነገር በድንገት የሚከሰት ነው እንጂ አላህ የሚያውቀው የሚባል ነገር የለም የሚሉ ሰዎች አሉ ሲባሉ ምንድን ነው ያሉት? ኢዛ ለቂተ ሃኡላ ፈአዕሊምሁም አኒ በሪኡን ሚንሁም ወአነሁም ቡራአኡ ሚኒ። እነዚህን ሰዎች ባገኘሃቸው ጊዜ አሳውቃቸው፣ እኔ ከነሱ የጠራው ነኝ፣ እነሱም ከኔ የጠሩ እንደሆኑ እወቅ። በእንደዚህ አይነት መልኩ አስፈላጊ በሆነበት ቦታ ላይ ደግሞ ስማቸውን እያነሱ ያስጠነቅቁ እንደነበረ ሰለፉን ሳሊሕ ታሪካቸው የሚመሰክር ነው ማለት። ስለዚህ በእስልምና ውስጥ አዳዲስ ፈጠራን የሚፈጥሩ ሰዎችን በተገኘው አጋጣሚ ሁሉ ማጋለጥ ይሄ የአህል ሱናዎች ትጋት የሚጠይቅ ነው ማለት ነው። ቢድዓ የሚስፋፋው፣ ጥመት በሰዎች መሃል የሚስፋፋው መቼ ነው? የቢድዓ ሰዎች በርትተው ሌት ተቀን ሲሰሩ፣ የአህል ሱና የሱና ሰዎች ደግሞ ዝም ሲሉ ነው። ስለዚህ ዝም ማለት ትክክለኛ አቋም አይደለም። አንዳንድ አላዋቂ የሆኑ ሰዎች ሊሉ ይችላሉ፣ እነሱ ጋር አንተ ምን አገባህ? የፈለጉትን ይስሩ፣ አላህ ይጠይቃቸው። አንተ የምትሰራውን ስራ። አንዳንዶቹ ደግሞ ምን ቅናት ይዞ ነው ወይ ይላል። ይሄ ሁሉ ትክክል አይደለም። ሐቅ የያዙ ሰዎች የጥመትን መንገድ ካላጋለጡ መቼ ነው ሰውየው ሐቅን ሊረዳ የሚችለው? ሰዎች ሐቅን አይረዱም። ይሄኛው ይመጣል፣ አኽላቃችንን ማሳመር አለብን፣ ቁርአን መቅራት አለብን፣ እንደዚህ ማድረግ አለብን ይላል። ዞር ብሎ ደግሞ ሞሊድ እኮ ማክበር ችግር የለውም ይላል። ስለዚህ ይህን ሰውዬ ሰዎች ያምኑታል። ለምን? ስለ አኽላቅ ስለሚናገር፣ ቁርአን ስለ መቅራት ስለሚናገር፣ ዚክር ማድረግን ስለሚናገር ያምኑታል። ይሄ ነው ዳዒ ማለት ይላል። ይመጣና ሞሊድ ማክበር ችግር የለውም እኮ ሲላቸው፣ አይ ይሄ ሰውዬ ሁሌ ሐቅ ነው የሚናገረው፣ ስለዚህ ይሄም ትክክል ነው ማለት ነው ይላል። ከዛስ በኋላ አይ ይሄ ነገር ትክክል አይደለም ተብሎ ሲነገር፣ አይ ዑለማዎች ተኻልፈውበታል ማለት ነው ይላል። ማን የተኻለፈው? ሙብተዲዕና የሱና ሰው ከተኻለፈ ዑለማዎች ተኻልፎበታል እኮ አይባልም። ዑለማዎች ተኻልፏል፣ ይሄኛው ይቻላል ብሏል፣ ይሄኛው አይቻልም ብሏል። ስለዚህ ይሄ ደግሞ ለእኛ ምን ጨነቀን? እነሱ ይጠየቁበት፣ ሁሌም እነሱ እንደተጨቃጨቁ ነው፣ እኛ በቃ የመቸንን እንወስዳለን ይላል። ዲን በእንደዚህ አይነት መልኩ አይሄድም። በሑጃ መሆን አለበት ማለት በማስረጃ መሆን አለበት። ስለዚህ እንደነዚህ አይነት ነገሮችን ሁል ጊዜ ግልጽ ካልተናገርን፣ የሐቅ ሰዎች በግልጽ ካልተናገሩ ቀብር ይመለካል። ቀብር ሲመለክ አይ እኛ ምን አገባን ብለን ዝም የምንል ከሆነ፣ ሙንከር ሲሰራ እኛ ምን አገባን ብለን ዝም የምንል ከሆነ፣ እኛ ዝም አልን፣ ሁሉም ዝም አለ። ስለዚህ አላዋቂ የሆነው መቼ ነው ሐቁን የሚረዳው? ሁል ጊዜ ግልጽ መሆን አለበት። የሐቅ ሰዎች ድምፃቸውን ከፍ አድርገው ማሰማት አለባቸው። ባጢልን ባጢል፣ ቢድዓን ቢድዓ፣ ሽርክን ሽርክ ብለው በግልጽ ሊያስተምሩ ሊናገሩ ይገባል። ያ አለመሆኑ ነው አብዛኛውን ሰው አላዋቂ ያደረገው። በመሃል ደግሞ አስመሳዮች አሉ። ሐቅ ይቆምላቸዋል፣ ሐቅ ይነገራቸዋል። ከዛ በኋላ አይ አመቺ ሁኔታ ሲፈጠር ያኛውን ይሰራሉ። ነገሮች ሁሉ የማይመቻቸው ሲሆን ደግሞ ተመሳስለው ይኖራሉ። ይሄ ሁሉ ሙስሊሞች ጥንቃቄ ሊያደርጉበት የሚገባ ጉዳይ ነው። ናም። ስለዚህ ከአህል ሱናዎች ከተጠቀሟቸው ማስረጃዎች ባጢልን ለሚያራምዱ ሰዎች በጥንካሬ ማውገዝና በግልጽ በአደባባይ ማጋለጥ እንደሚገባ በማስረጃነት ከተጠቀሙባቸው መካከል አንዱ ይሄ ነው ማለት ነው። ጂሃድ አልሙናፊቂን ወግሉዝ ዐለይሂም ያለ፣ በርታ በእነሱ ላይ፣ እንዳትሳሳ እንዳትራራላቸው ማለት። ስለዚህ ሙናፊቆችን ነቢዩ ሰለላሁ ዐለይሂ ወሰለም በጂሃድ የዘመቱባቸው አጋጣሚ እንደሌለ ተነግሮናል ማለት ነው። ታዲያ ይህ ምንድን ነው? እሱ ነቢዩ ሰለላሁ ዐለይሂ ወሰለም አካሄዳቸውን አላህም በቁርአን ላይ የነገረን የሆነ አያት ሲመጣ ሱረቱል በቀራ ላይ ምንድን ነው ያለው አላህ ስብሓነሁ ወተዓላ? አላህ ስብሓነሁ ወተዓላ ሲነግረን ምንድን ነው ያለው? መሰሉሁም ከመሰሊ ለዚ እስተውቀደ ናራ፣ የእነሱ ምሳሌው እኮ። ስለዚህ እነዚህ የባጢል ሰዎችን አንዳንዴ አስፈላጊ በሆነ ጊዜ ስማቸውን አንስቶ መናገር ያስፈልጋል። አንዳንዴ ደግሞ ባህሪያቸውን እያነሳ እንዲህ የሚያደርጉ ሰዎች አሉ፣ ይጠንቀቁ ብሎ መናገር ግዴታ ነው። ነቢ ሰለላሁ ዐለይሂ ወሰለም ያደርጉ የነበረው ይሄንን ነው። ይሄ አሽሙር አይደለም፣ አሽሙር አይደለም። አስፈላጊ በሆነበት ጊዜ ግልጽ ይነገራል። አላስፈላጊ በሆነ ጊዜ ደግሞ በጥቅሉ እንዲህ የሚያደርጉ ሰዎች አሉ፣ ይህን ተጠንቀቁ ተብሎ ይነገራል። ይሄ ዲን ነው ማለት ነው። አላህ ምን አለ? ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰዎች መሃል አሉ አምነናል በአላህ በመጨረሻው ቀን አምነናል ይላሉ፣ ግን አላመኑም። ከዛ በዝርዝር ይመጣል። مثلهم كمثل الذي استوقد نارا፣ የእነሱ ምሳሌው እኮ እሳት እንዳቀጣጠለ ሰው ነው። በምን ምክንያት? እነዚህ ሰዎች አምነናል በማለታቸው የተወሰነ የኢማን ብርሃን ይዘዋል ማለት ነው። ከዛ ግን ሐቅ በሚመጣ ሰዓት፣ የእነሱን ጥፋት የሚያጋልጥ ነገር በሚመጣ ሰዓት ያ ነገር ይጨልምባቸዋል። ምን አለ አላህ ስብሓነሁ ወተዓላ? መሰሉሁም ከመሰሊ ለዚ እስተውቀደ ናራ فلما أضاءت ما حوله ذهب فلما مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون። እነዚህ ሰዎች فلما أضاء لهم مشوا فيه وإذا أظلم عليهم قاموا። ብርሃን ሲሆንላቸው ምንም ስለ ሙናፊቆች የማይናገር፣ ሰላት ስገዱ፣ ጾም ጹሙ፣ ይሄን አድርጉ የሚል ነገር ሲመጣ ደስ ስለሚላቸው ከሙእሚኖች ጋር ይጓዛሉ። وإذا أظلم عليهم قاموا፣ ከዛ በኋላ ደግሞ ሲጨልምባቸው ጊዜ እንደገና ብድግ ይላሉ። أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين። አላህ سبحانه وتعالى። የእነዚህ ሰዎች ምሳሌው በጣም ነጎድጓድ ያለው መብረቅ ያለው ዝናብ እንደሚዘንብና በዛ ጨለማ ውስጥ እንደሚጓዙ ናቸው። ብልጭ ሲልላቸው ይጓዛል፣ ሲጨልምባቸው ቀጥ ይላል። አማኝ ነን ይላሉ። ምንም ስለነሱ ስለ ሙጅሪሞች፣ ስለ ሙናፊቆች፣ ስለ ሙብተዲዖች የሚነገር ነገር ከሌለ ሰላም ነው፣ ደስተኛ ናቸው፣ አብሮ ይጓዛል። ልክ ግን ስለ ሙናፊቆች ሲነሳ መግቢያው ቀዳዳ ይጠፋቸዋል። ይሄ ነው የሙናፊቆች ባህሪ ማለት ነው። ልክ እንደዚሁ ሙብተዲዖችም እንደዚሁ ናቸው። ሙብተዲዖች አጋጣሚውን ነው የሚጠቀሙት ማለት ነው። ሙስሊሞች በተዘናጉ ጊዜ ስራቸውን ይሰራሉ። ሙስሊሞች ነቃ ብለው ደግሞ ሐቁን እያጋለጡ ሲሄዱ ምን ይሆናሉ? ይደበቃል። እንዲያውም መካሪ መስለው ይመጣል። አረ ሙስሊሙን ከፋፈሉት፣ ሙስሊሙን እዚህ ጋ ግባ፣ በዚህ ውጣ እያሉ አስጨነቁት። ከዛ ሲሉ ደግሞ ራሱኑ ሱና ላይ ያለውን ሰው አንዱን አጥባቂ፣ አንዱን የሚያላላ፣ እገሌ እኮ ደህና ነው፣ ይሄ ደግሞ super ነው፣ ይሄ ደግሞ ምናምን ነው እያሉ ይከፋፍሉታል። ለምን? እነሱ ጥመታቸው እንዳይጋለጥባቸው፣ የሱና ሰዎች እርስ በርሳቸው እንዲጨፋጨፉ ማለት። ይሄ ሁሉ የጥመት ሰዎች ሴራ ነው። ሙእሚኖች ሊጠነቀቁ፣ የሱና ሰዎች ይህን ጠንቅቀው ሊያውቁ ይገባል። ኢማሙ ሳዕዲ رحمه الله تعالى ምን ይላል? يأمر الله تعالى نبيه፣ አላህ መልእክተኛውን ያዛል፣ بجهاد الكفار والمنافقين፣ ካፊሮችንና ሙናፊቆችን በመታገል ላይ፣ والإغلاظ عليهم في ذلك፣ በዚህም ላይ እንዲደነድኑ በእነሱ ላይ ማለት ነው። وهذا شامل፣ ይሄ ሁሉን የሚጠቀልል ነው። جهادهم بإقامة الحجة፣ እነሱን ሑጃ በማቆም፣ عليهم ودعوتهم፣ ሐቁን ግልጽ በማውጣት እነሱን ጥሪ በማድረግ በሑጃ መዋጋት እነሱን፣ بالموعظة الحسنة፣ በመልካም ግሳጼ፣ وإبطال ما هم عليه من أنواع الضلال፣ እነሱ ያሉበትን ጥመት ሁሉ በጠቅላላ ውድቅ በማድረግ በማፈራረስ፣ وجهادهم بالسلاح والقتال፣ እንደዚሁም በመሳሪያ በመዋጋትም ሊታገሏቸው ይገባል። لمن أبى أن يجيب دعوة الله፣ የአላህን ጥሪ የአላህን ዲን እምቢ ላለው ሁሉ በጠቅላላ፣ وينقاد لحكمه፣ ለአላህ ፍርድ ለመከተል እምቢ ያለን ሁሉ፣ فإن هذا يجاهد ويغلظ عليه፣ ይሄ ይዘመትበታል፣ እንደዚሁም በላዩ ላይ በሀያልነት በብርታት ይታገሉታል ማለት ነው። وأما المرتبة الأولى فتكون بالتي هي أحسن፣ የመጀመሪያው ደረጃ ባጢል ባጢል መሆኑን ግልጽ ማድረግ ለነሱ፣ ጥመት ከሆነ ቢድዓም ከሆነ ሽርክም ከሆነ በግልጽ ማሳወቅ ማብራራት ማለት ነው። فالكفار والمنافقون لهم عذاب أليم في الدنيا، لهم عذاب في الدنيا፣ በዱንያ ላይ አሳማሚ የሆነ ቅጣት አለላቸው። بتسليط الله رسوله وحزبه፣ የአላህን سبحانه وتعالى ረሱል መልእክተኛ እንዲሁም የአላህን ወታደሮች በማዝመት በነሱ ላይ ማለት ነው። عليهم وعلى جهادهم وقتالهم، وعلى جهادهم وقتالهم وعذاب في الآخرة وعذاب النار في الآخرة وبئس المصير። አኺራ ላይ ደግሞ የእሳት ቅጣት አለላቸው። ምን የከፋች የሆነች ቅጣት ናት። ومأواهم جهنم وبئس المصير ይላል አላህ سبحانه وتعالى። أي في الآخرة፣ በአኺራ ላይ ለነሱ የተዘጋጀላቸው እሳት ነው፣ የከፋች የሆነች መመለሻ። لا يجدي عنهم شيئا ولا ينفعهم عند الله፣ አላህ سبحانه وتعالى ዘንድ ምንም ቢያረጉ የማይጠቅማቸው አደጋን የማያስወግድላቸው إن لم يكن الإيمان حاصلا في قلوبهم በልባቸው ውስጥ ኢማን የሚባለው ነገር ካልተገኘ ማለት ነው። በመቀጠል አላህ ስብሓነሁ ወተዓላ ምን ይላል? የእነዚህ የካፊሮች ጉዳይ ሲነሳ፣ አላማኝ የሆኑ ሰዎች ጉዳይ ሲነሳ አለማመን ዝምድናን የሚለይ እንዳልሆነ፣ ቅርበትና ርቀትን የሚለይ እንዳልሆነ፣ ማንም ሰው ካመነ ይድናል፣ ካላመነ ደግሞ ይቀጣል። የትም ቦታ ይሁን ደረጃው ማለት ነው። ዘሩ የማንም ይሁን። ዛሬ አንዳንድ ሰዎች አሉ፣ እኛ እኮ አህለል በይት ነን ይሏል። አህለል በይት ነን እኛ፣ ሰደቃ አንበላም፣ ይሄን አናረግም እያሉ ይፎክራሉ። ከዛስ በኋላ ቢድዓ የሚሰሩት አንደኛ እነሱ ናቸው። ሽርኩን የሚያጨማልቁት በየቀብሩ እየሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ለአህመድ ሪፋዒ እጃቸውን አውጥተው ዘይረውታል፣ እጃቸውን ስሟል። ነቢዩ ሰለላሁ ዐለይሂ ወሰለም በደረስንበት ቦታ ሁሉ ይመጡልናል። አርሒቡ ነቢ አርሒቡ ማለት ብቻ ነው ይላል። በየሞሊዱ ላይ እንደምትሰማው ይቆይ ይቆዩና እኩለ ሌሊት ላይ እየጨፈሩ ሞሊዱን መሀል ላይ ይነሳሉ፣ ይቆማሉ። ሁሉ መቃም ይባላል፣ ይቆማሉ። ከዛ ክፍት ቦታ ይተዋል። ያው አሁን ምንድነው የሐድራ ሰዓት ነው ማለት ነው። ማን ነው የሚያሐድረው? እዛ ሞሊድ ላይ የሚያሐድረው ማን ነው? የሚመጣው ማን ነው? ነቢዩ። ነቢዩ አሁን እየመጡ ነው ይሏል። ታዲያ እንግዲህ በዛ ሌሊት ስንትና ስንት ሞሊድ ይከበራል። በዛ ሁሉ ሞሊድ ላይ ነቢዩ ይመጣሉ ማለት ምን ማለት ነው? ይሄኛ የአላህ ባህሪን ለሳቸው ሰጠን ማለት ነው። ከዛ አርሒቡ ነቢ አርሒቡ ይላል። አርሒቡ ነቢ አርሒቡ አርሒቡ እየተባለ ይጨፈራል። እንግዲህ ተመልከት፣ ነቢ ሰለላሁ ዐለይሂ ወሰለም ማጨብጨብ ለወንዶች ከልክለው እያጨበጨቡ እየዘለሉ ነቢ ሰለላሁ ዐለይሂ ወሰለም መጡ። አንዳንዶቹ ጋር ደግሞ ሴቶቹ ራሱ ከጓዳ ገፍትረው ይመጣሉ፣ ከወንዱ ጋር ይቀላቀላል። ነቢዩ መጡ ተብሎ ማለት ነው። እስቲ እንደው በሀያት እንደው ሰሐባዎችን ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከመስጂድ ሲወጡ እኮ ነው። ሰሐቢያት ሴቶች ከመስጂድ ሲወጡ ምን አሏቸው? እናንተ ሴቶች መሃል መንገድ ለእናንተ አይደለም፣ ዳር ዳሩን ይዛችሁ ሂዷል። ይህን ሲሰሙ ሰሐቢያት ሴቶች ከዛ በኋላ አጥር አጥር ላይ እየታከኩ ሲሄዱ አጥሩ ሾኩ ልብሳቸውን እየጎተተባቸው እየተቸገሩ ነበር የሚሄዱት። ተመልከት፣ በጉዞ ከመስጂድ ወጥቶ ቤት እስከሚደርሱ ድረስ። ዛሬ አበዱ ይልናል፣ እኛ አላበድንም፣ መሐባ ይዞናል ይላል። ከዛ በኋላ እያጨበጨበ ይጨፍራል፣ ሴቱም ወንዱም ተቀላቅሎ ማለት ነው በጨለማ። ከዛ በኋላ የሚሰራውን ማንም አይጠይቅም፣ ማንም አይጠይቅም። ሁሉም በዕሽቅ ላይ ነው ያለው። ይሄ ነው ዲን። ይሄን አላህ ስብሓነሁ ወተዓላ በማን ላይ ያወረደው ዲን ነው? ስለዚህ ባረከላሁ ፊኩም እንደነዚህ አይነት ነገሮችን ልንጠነቀቅ ይገባል። አህለል በይት ሆነ ምን ሆነ ማንም አይድንም አላህን ስብሓነሁ ወተዓላ ሲፈራ ብቻ ነው። የአላህን ፍራቻ ሲኖረው ብቻ ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ ላይ ለእኛ ትልቅ ምሳሌ ነው የሚሰጠን። ትልቅ ምሳሌ ምን አለ አላህ ስብሓነሁ ወተዓላ? ደረበ አላሁ መተለን፣ አላህ ስብሓነሁ ወተዓላ ምሳሌን አደረገ። ሊለዚነ ከፈሩ፣ ምሳሌው ለማን ነው? ለካፊሮች ለከሃዲያኖች አላህ ምሳሌ አደረገ። ማንን ነው ምሳሌ ያደረገው? እምራአተ ኑሕን ወምራአተ ሉጥ። ላኢላሃ ኢለላህ። አህለል በይት ነኝ ታዲያ ምን ይጠቅማል? ኸይር ካልሰራ፣ አላህን ካልፈራ፣ ካልታዘዘ፣ ሰላቱን ካልሰገደ፣ ከሽርክ ካልተጠነቀቀ፣ ከቢድዓ ካልራቀ አህለል በይትነት ምን ጥቅም አለው? ምንም ጥቅም የለውም። እና አቡ ለሀብ የት እንዳሉ አስብ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያላቸውን ቅርበት ማለት ነው። ከዛስ በኋላ የካፊር የጀሃነም ሰዎች ናቸው። እነ ቢላልን አስብ፣ ባሪያ የነበሩ ናቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የእግሩን ኮቴ ጀነት ውስጥ ሰማ ያሉት ማለት ነው ቢላል። በዘር መፎከር የትም አያደርስም። ሁላችንም ከአፈር ነን፣ ወደ አፈር እንመለሳለን። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጅኩም ታረተን ኡኽራ። ከዛች ፈጠርናችሁ ከአፈር ወደ አፈር እንመልሳችኋለን። ለድጋሚ ጊዜ ደግሞ ከዛች ከአፈር እንደገና እንቀሰቅሳችኋለን። ኩልኩም ሊአደም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሁላችሁም የአደም ናችሁ። ወአደሙ ሚን ቱራብ፣ አደም ከአፈር ነው የመጣው። ላ ፈድለ ሊዓረቢይን ወላ ሊዓጀሚይ፣ ዓረብ የሆነ ከዓረብ ውጭ የሆነ ሰው ማንም በማንም ላይ ብልጫ የለውም። ኢላ ቢተቅዋ፣ አላህን ሲፈራ ብቻ ነው።
የእኛ ዘር አህለል በይት ነው፣ እኛ እኮ ምርጥ ዘሮች ነን፣ እኛ የተለቀምን ዘሮች ነን እያለ የሚያወራው ምንም ጥቅም የለውም። ምርጥ ዘር ለአዝርዕት ብቻ ነው። ምርጥ ዘር ታመጣለህ፣ ትዘራለህ፣ ጥሩ ይበቅልልሃል። ከዛ ውጭ ግን እኛ ምርጥ ዘር ነን በዲን አያዋጣም። የዘር ችግር በሽታ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ደዑሃ ፈኢነሃ ሙንቲና፣ ጥንብ ነች፣ ወርውራችሁ ጣሏት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ታዲያ የኑህ ሚስትን ነው ለካፊሮች ምሳሌ ያደረገው አላህ። ነቢዩላህ ኑህ ማን ናቸው? ሚን ኡሊል ዐዝም፣ ክንደ ጠንካራ መከራ ተሸካሚ ከሚባሉ ነቢያቶች አንዱ ናቸው። የእሳቸው ሚስትስ ለካፊሮች ምሳሌ ናት። የእሳቸው ልጅስ የነቢዩላህ ኑህ ልጅ የት ነው ያለው? فكان من المغرقين፣ በውሃ ከተጥለቀለቁት መካከል አንዱ ነው። يا بني اركب معنا ولا تكن من الكافرين፣ ከካፊሮች አትሁን ከእኛ ጋርና መርከብ ላይ ተሳፈር ሲል قال سآوي إلى جبل يعصمني من الماء፣ ተራራ ላይ እወጣለሁ ከውሃ ያድነኛል ተራራዋል። قال لا عاصم اليوم፣ ዛሬ እኮ የሚያድን ነገር የለም፣ إنه من أمر الله፣ ከአላህ የመጣ ትእዛዝ ነው እያሉ وحال بينهما الموج فكان من المغرقين፣ በመካከላቸው ማዕበል መጣና ይዞት ሄደ። ከተጥለቀለቁት መሃል ሆነ፣ ከጠፉት ሰዎች መሃል ሆነ ማለት ነው። ስለዚህ ባረከላሁ ፊኩም የዘር ጉዳይ፣ የወገንተኝነት ጉዳይ፣ አህለል በይት ነኝ ምናምን ነኝ የጠራ ዘር ነን እኛ የሚባል ነገር ዋጋ የለውም። ዋጋ ቢኖረው ኖሮ ነቢዩላህ ኑሕ وقال نوح رب إن ابني من أهلي وإن وعدك الحق፣ ያ አላህ ልጄ እኮ ከቤተሰቤ ነው፣ የኔ ዘር ነው፣ የወለድኩት ነው። አንተ ደግሞ ያንተን ዘሮችን አድንልሃለሁ ብለኸኛል ሲል አላህ ምን አለ? إنه ليس من أهلك፣ እሱማ ከአንተ ቤተሰብ አይደለም። ለምን? ስለከፈረ። ነቢዩላህ ኑሕን አልከተልም ስላለ አላህ ምን አለው? إنه ليس من أهلك። እንዲያውም ምን አላቸው? إني أعظك أن تكون من الجاهلين፣ እንደዚህ አይነት የማይገባ ጥያቄ ጠይቀህ ካላዋቂዎች እንዳትሆን እኔ እጠብቅሃለሁ አላቸው አላህ። ተመልከት፣ ዛሬ ሰዎች ካፊር የሆነ ሙጅሪም የሆነ የእስልምና ጠላት የሆነ የእነሱ ዘር ስለሆነ አብሮት ይሄዳል። ሙእሚን የሆነ አላህን የሚፈራ ሳሊሕ የሆነውን ሰው ደግሞ የእነሱ ዘር ስላልሆነ አሽቀንጥረው ይጥሉታል። ይሄ አደገኛ ነው፣ ልንጠነቀቅ የሚገባ ጉዳይ። ሁል ጊዜ እንዳንረሳ ሙእሚኖች ነን እኛ። ሁል ጊዜ እንዳንረሳ ሙስሊሞች ነን እኛ። በእስልምናችን ካፊር ከሆነ ሰውየው የቅርብ ወዳጃችን ቢሆንም የሩቅም ቢሆን ይጠላናል። አላህ ስብሓነሁ ወተዓላ ነው ያለው ወለን ተርዳ ዐንከ አልየሁድ ወለ ነሳራ ሐታ ተተቢዐ ሚለተሁም፣ መንገዳቸውን እስካልተከተልክ አይወዱህም ያለን አላህ ስብሓነሁ ወተዓላ። አላህ እውነት ተናጋሪ ነው። ሃ አንቱም ኡላኢ ቱሒቡነሁም ወላ ዩሒቡነኩም፣ እነሱ እንደዚህ ናቸው አለ አላህ ስብሓነሁ ወተዓላ። እናንተ ትወዷቸዋላችሁ፣ እነሱ ግን አይወዷቸውም። ወቱእሚኑነ ቢልኪታቢ ኩሊ፣ በሁሉም ኪታብ ታምናላችሁ እናንተ። ወኢዛ ለቁኩም ቃሉ አመና፣ ሲያገኟቸው አምነናል ይላሉ። ወኢዛ ኸለው ዐዱ ዐለይኩም ልአናሚለ ሚነል ገይዝ፣ ከእናንተ ዞር ሲሉ ጣታቸውን በቁጭት ይነክሳሉ፣ በእናንተ ላይ ሴራን ያሴራሉ። ቁል ሙቱ ቢገይዚኩም ኢነላሃ ዓሊሙን ቢዛት ሱዱር፣ በቁጭታችሁ ሙቱ በላቸው። አላህ ስብሓነሁ ወተዓላ በልባቸው ውስጥ ያለውን ያውቃል። ስለዚህ ጠንቀቅ ማለት ይበጃል። ሙእሚን ነህ፣ ሙስሊም ነህ፣ የምትጠላው የምትገፋው በእስልምናህ መሆኑን ማወቅ አለብህ። ላኢላሃ ኢለላህ ስለያዝክ፣ በአላህ ስላመንክ፣ በነቢዩ ሰለላሁ ዐለይሂ ወሰለም ስላመንክ ነው። ይህን እወቅ። ከዚያ በኋላ ጠላት ማን እንደሆነ እወቅ በደንብ ማለት ነው። ያንተ ጠላት ካፊር የሆነ ሙጅሪም የሆነ አንተን በዲንህ የሚጠላ ሰው ነው። በሰላም አብሮህ የሚኖር ከሆነ፣ ፊትናን የማይፈልግብህ ከሆነ ምንም ችግር የለውም፣ ሰላም ነው። ሰላም ለሰጠን ሁሉ ሰላም ነን እኛ። እስልምናን ለሚዋጋ ግን እሾክ አንቀመጥም። ይሄ ሊታወቅ ይገባል ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ባዘዘን መሰረት እንጓዛለን። ይህንን እንወቅ። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ሊለዚነ ከፈሩ፣ ለእነዚያ ለካዱ ሰዎች ምሳሌ ያደረገ ማንን? እምረአተ ኑሕን ወምረአተ ሉጥ፣ የኑሕን ሚስትና የሉጥን ሚስት። ካነታ፣ እነዚህ ሁለት ሴቶች እኮ ነበሩ፣ ታሕተ ዓብደይን ሚን ዒባዲና፣ ታሕተ ዓብደይኒ በሁለት ባሪያዎች ስር በሚስትነት ነበሩ። ሚን ዒባዲና ከባሪያዎቻችን መካከል፣ ሳሊሐይኒ ምርጥ የሆኑ ባሪያዎቻችን ስር ነበሩ። ማዕረግ አይደለም እንዴ? ስጦታ አይደለም እንዴ? ትልቅ ስጦታ እኮ ነው የነቢይ ሚስት መሆን። የነቢይ ሚስት መሆን ቢያውቁበት ኖሮ ትልቅ ስጦታ ነበረ። አህለል በይት መሆን እኮ ትልቅ ነገር ነበር ቢያውቁበት። ነገር ግን ካላወቁበት ምንድን ነው? አደጋ አለው ማለት ነው። አደጋ አለው። ፈኻነታሁማ፣ እነዚህ ሁለት ሴቶች ምን አደረጉ ታዲያ? እነዚህ ሁለቱን ምርጥ የአላህ ባሪያ ነቢያቶችን ሸወዷቸው፣ ኺያና ሰሩ። ፈኻነታሁማ ፈለም ዩግኒያ ዐንሁማ ሚነላሂ ሸይአ። ፈለም ዩግኒያ ሊያብቃቋቸው አልቻሉም። ነቢያቶቹ ዐንሁማ ከነሱ ላይ የአላህን ቅጣት ሊበቋቸው አልቻሉም። የአላህን ቅጣት ሊያብቃቋቸው ሊከላከሉላቸው አልቻሉም። ፈለም ዩግኒያ ዐንሁማ ሚነላሂ ሸይአን፣ አንዳችም ነገር ሊከላከሉላቸው አልቻሉም። ወቂለ ተባለ ለነሱ ማለት ነው፣ እድኹላ ግቡ፣ አናረ እሳትን፣ ጀሃነም እሳትን ግቡ ተባሉ። መዓ ዳኺሊን፣ ጀሃነም ከሚገቡት ጋር አብራችሁ ግቡ ተባሉ። ፈለም ዩግኒያ ዐንሁማ ሚነላሂ ሸይአ። ታዲያ እዚህ ላይ ፈኻነታሁማ ሲባል ኺያና cheat ማለት ነው። ምንድን ነው cheat ያደረጉት ወይም ኺያና የሰሩት ሲባል ዑለማዎች ሁሉ የተናገሩት ምንድን ነው? ቃል ما زنتا። እብኑ ዓባስ ምን ይላሉ? في هذه الآية ፈኻነታሁማ ሲባል ዝሙት ሰሩ ማለት አይደለም። በዝሙት ኺያና ሰሩ ማለት አይደለም። أما خيانة امرأة نوح፣ የኑሕ ሚስት ማለት ደግሞ የእሷ ኺያና ምንድን ነው? فكانت تخبر أنه مجنون፣ እየወጣች እሱ እኮ እብድ ነው አትስሙት እያለች ለሰው ትናገራለች ሚስትየው። لا إله إلا الله። فكانت تخبر أنه مجنون። وأما خيانة امرأة لوط፣ የነቢዩላህ ሉጥ ሚስት ደግሞ የእሷ ኺያና ምንድን ነው? فكانت تدل قومها على أضيافه። የሉጥ ህዝቦች እንደሚታወቀው homosexual ናቸው። ተመሳሳይ ጾታ የሚጋቡ ይሄን ብቻ የሚፈልጉ ናቸው። ለመጀመሪያ ጊዜ በምድር ላይ የተከሰተው የተመሳሳይ ጾታ ግንኙነት የተጀመረው በዛ ዘመን፣ ከዛ በፊት አይታወቅም። ስለዚህ ነው ነቢዩላህ ሉጥ ምንድን ነው ይሉት የነበረው? እናንተ ይዛችሁት የመጣችሁት ነገር እኮ ما سبقكم بها من أحد من العالمين፣ ከእናንተ በፊት ከህዝብ ከጅንም ከኢንስም ይሄንን ከእናንተ በፊት ሰርቶ ያሳየ ማንም የለም። የመጀመሪያ ናችሁ እናንተ። አላህን ፍሩ። ይኸው አላህ ሴቶችን ፈጥሮላችኋል፣ ለምን ከነሱ ጋር አትሆኑም እያሉ ዳዕዋ ያደርጉላቸው ነበር። إنك تعلم ما نريد፣ እኛ የምንፈልገውን ታውቃለህ፣ ሴቶች ምናምን አትበለን። እኛ እንዲያውም ዋናው በሽታችን ሴቶች ናቸው ይላል። ዋናው በቃ በሽታችን የሚቀሰቅሰው ሴቶች ስናይ ነው። አሁንም ያሉት እንደዚህ ነው እኮ ቢሉት፣ የእኛ በሽታ ሴቶች ነው። ናም። ስለዚህ ምን ታደርግ ነበረ ነቢዩላህ ኑሕ፣ ማነው ነቢዩላህ ሉጥ ህዝባቸውን እንደዚህ ይመክራሉ። እነሱ ደግሞ በከተማ ውስጥ እንግዳ ከመጣ ወዲያው አፍነው ይዘው መድፈር ነው። ወንድም ሀታ መላኢካዎችንም ሞክረዋል። ፈጠመስና ዐላ አዕዩንህም እንዳለው አላህ ስብሓነሁ ወተዓላ፣ መላኢካዎቹ አንዴ በክንፋቸው ሲያጣፏቸው አይነ ስውሩ ግን ምን ነበር የፈለጉት? እነሱም እነዚህ መላኢካዎች የሚያማምሩ ነቢዩላህ ሉጥ ቤት አሉ። ማን የነገረው? ያው ከውስጥ አዋቂ ነዋ። ውስጥ አዋቂ ሲናገር ደግሞ አደገኛ እኮ ነው፣ ያስወግሃል በደንብ። ነቢዩላህ ኑሕ፣ ነቢዩላህ ሉጥ ሚስታቸው ኺያና የሰራችው በምንድን ነው? ከሳቸው ትወጣና እንግዳ ቤታቸው ሲመጣ፣ ወንድ የሆነ እንግዳ ቤታቸው ከመጣ ሮጣ ትሄድና ለህዝቦቹ እንግዳ መጥቷል ቤታችን፣ ኑና ድፈሩት እኮ ነው። ይሄንን ነበር የምታደርገዋል። ካን امرأة لوط فكانت تدل قومها على أضيافه خيانتهما كانت على غير دينهما። በሌላ አባባል እነዚህ ሰዎች ሴቶቹ ኺያና የሚሰሩት በምንድን ነው? ያመኑ ይመስላሉ፣ ግን የነቢያቶቹ ዲን ተቃዋሚ ናቸው። ኩፍር ውስጥ ነው ያሉት። አማኝ መስለው ከነቢያቶች ጋር አብረው ይኖራሉ ማለት ነው። فلم يغنيا عنهما من الله شيئا። نعم። ስለዚህ የነቢያት ሴቶች እብኑ ዓባስ رضي الله عنه እንዳሉት ما بغت امرأة نبي قط إنما كانت خيانتهما في الدين። የነቢይ ሴት ሆና ዝሙት የሰራች የለችም። የነቢይ ሴት ሆና ዝሙት የምትሰራ የለችም፣ በታሪክም አልተመዘገበም። ታዲያ እነዚህ ሴቶች ኺያና ምንድን ነው ሲባል በዲን ነው። በዲን ነው ኺያና የሚሰሯቸው ማለት። ያመኑ መስሎ ይክዷቸዋል። እችኛዋም ሄዳ እብድ ነው ትላለች፣ ያችኛዋም ሄዳ እንግዳ ቤታችን መጥቷል አጠብቁና ድፈሩት እያለች ማለት ነው። ይሄ ነበር ስራቸው። አላህ ስብሓነሁ ወተዓላ ምን አለ ታዲያ? ፈኻነታሁማ ፈለም ዩግኒያ ዐንሁማ ሚነላሂ ሸይአ፣ ከአላህ ስብሓነሁ ወተዓላ ቅጣት ምንም ሊያብቃቋቸው አልቻሉ። አጥፊ ከሆነ አንድ ሰው ነቢይ አያድነው። እንዴ ተይዘውልኛል፣ እኛ በጀነት እንያዝልሃለን፣ በጀነት ዋስ እንሆናለን እያለ ስንቱ ሸኽ ነው በየቦታው ሰውን የሚያጠመው። ስንትና ስንት አውራድ እያስባሉ ኻዲም ነው እያሉ አንተ ብቻ እኛን ኻድመን ጎንበስ ቀና ብሎ ወገቡ እስከሚቀነጠስ ድረስ ይኻድማቸዋል። አው ሰላትን ባትሰግድ ችግር የለውም እኛ እንያዝልሃለን ይሉት። የቅያማ ቀን ሲሆን واتقوا يوما لا تجزي نفس عن نفس شيئا። አላህ ምንድን ነው ያለው? ያችን ቀን ተጠንቀቁ። ማንኛውም ነፍስ ከሌላኛው ነፍስ አታብቃቃም። አንደኛው ነፍስ ሌላኛውን ነፍስ አትገላግልም። ሁሉም በየራሱ የሚጠየቅ ነው ማለት። ولا تزر وازرة وزر أخرى፣ የአንደኛውን ወንጀል ሌላኛው አይሸከምም። ሁሉም በራሱ የሚጠየቅ ነው። ስለዚህ ነው የአላህ መልእክተኛ ነቢዩ صلى الله عليه وسلم وأنذر عشيرتك الأقربين፣ የቅርብ ዘመዶችን አስጠንቅቅ ብሎ አላህ ስብሓነሁ ወተዓላ ሲያዛቸው ተጣሩ። ዘመዶቻቸውን يا بني عبد مناف፣ እናንተ ዓብድ መናፍ ልጆች ሆይ أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አድኑ። لا أغني عنكم من الله شيئا፣ ከአላህ ላድናችሁ ላብቃቃችሁ አልችልም። አክስታቸውን ጭምር ጠሩ። يا بني عبد المطلب እያሉ እያሉ መጡ። አክስታቸውን يا صفية عمة رسول الله፣ የመልእክተኛው አክስት የሆንሽው ሰፊያ ሆይ أنقذي نفسك من النار لا أغني عنك من الله شيئا፣ ከአላህ ቅጣት ላብቃቃሽ አልችልም፣ ነፍስሽን አድኚ። አላህን በመታዘዝ ክልክሉን በመከልከል ራስሽን አድኚ። ልጃቸውን የሚወዷትን ፋጢማን ልጃቸውን ጠሩ። يا فاطمة بنت رسول الله፣ አንቺ የፋጢማ የመልእክተኛው ልጅ ሆይ أنقذي نفسك من النار፣ ነፍስሽን ከእሳት አድኚ። لا أغني عنك من الله شيئا፣ ከአላህ ቅጣት ቅንጣት ሚል አላብቃቃሽም። سليني من مالي፣ ካለኝ ገንዘብ ጠይቂኝ ሰጥሻለሁ። የአላህ ቅጣት ሲመጣ ግን አላድንሽም፣ ተጠንቀቂ። ስለዚህ ነው فاتقوا النار ولو بشق تمرة፣ ግማሽ ተምር እንኳን ሰደቃ በመስጠት ነፍሳችሁን ከእሳት አድኑ የተባለ። ማንም ሊያድነን የሚችል የለም። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን በዚህ መልኩ ካጠሩ ታዲያ አንዱ ተነስቶ ተያዙልኝ፣ ለጀነት ዋስ ሁኑኝ እያለ የሚናገረውስ በየሞሊዱ የሚነበበው የቡርዳ መጽሐፍ ቡርዳ ተብሎ በያለበት ሞሊድ የተባለ ሁሉ ሲከበር ይህ ቡርዳ የሚባል ይነበባል። በዛ ላይ ምን የሚል ታገኛለህ? عبدك المسكين يرجو فضلك الجم الغفير። ሌላው እስከ ዛሬ የምንናገረው ሁሉ ተጨማሪ እኮ ነው። يا أشرف الخلق ما لي من ألوذ به سواك عند حلول الحادث العمم إن من جودك الدنيا وضرتها ومن علومك علم اللوح والقلم እያለ የአላህን ባህሪ አሳልፎ ለነቢ ስ ላ ሰለም ሰጠ። ከዛ አልፎ ምን አለ? عبدك المسكين يرجو። በሞሊድ ላይ እኮ እያጨበጨቡ የሚሉት እኛ ምስኪን የኔ ቢጤ ምስኪኑ አረብኛውን አያውቀው ምን ይላል? አረብኛውን ስለማያውቀው ሲባል እያጨበጨበ ምን ይላል? طلع البدر علينا እያለ ይላል። ከዛ በኋላ ምን ይሉታል? عبدك المسكين يرجو። ምን ማለት ነው ትርጉሙ? ምስኪን የሆነው ያንተ ባሪያ ካንተ ተስፋ ያደርጋል። ምንን? فضلك الجم الغفير፣ በጣም ብዙ በርካታ የሆነውን ያንተን ትሩፋት እንድትሰጠው ያንተ ባሪያ ይከጅላል ካንተ። ማንን ነው ይሄ? አላህን እኮ አይደለም፣ ነቢዩን ነው እንደዚህ። ቡርዳ ይሄ መጽሐፍ የትም ይነበባል። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ አገር ውስጥ ከሀገር ውጭ በዓለም ላይ የሚነበብ በመውሊድ ላይ የሚነበብ መጽሐፍ። ታዲያ ይሄ እንዴት ሊሆን ይችላል? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሓባዎች መጥተው ምን አሏቸው? አንተ ኸይሩና ወብኑ ኸይሪና ሰይዱና ወብኑ ሰይዲና ሲል ላ የስተህውየነኩም ሸይጣን አሉ ነቢ ስ ሰለም። ሸይጣን ስሜታዊ እንዳያረጋችሁ ተጠንቀቁ። ቁሉ ቢቀውሊኩም፣ ከአሁን በፊት እንደምትሉት ረሱሉላህ ብትሉ ነው የሚሻላቸዋል። ሌላው መጥቶ ማሻ አላሁ ወሺእተ፣ እርሶና አላህ የፈለጉት ተሳክቷል ብሎ ሲላቸው ምን አሉ ነቢ ስ ላ ሰለም? ተቆጡ። አጃዓልተኒ ሊላሂ ኒደን፣ ለአላህ አጋር አደረግከኝ እንዴ እኔን? ቁል ማሻ አላሁ ወሕደህ፣ አላህ ብቻ የሻው ተሳካ ብለህ በል። የኔ መሻትን ከአላህ መሻት ጋር አንድ ታደርጋለህ? ተቆጡ ነቢ ስ ላ ሰለም። ታዲያ ዛሬ በየመውሊዱ ይሄ እየተባለ እኔ የእርሶ ባሪያ እርሶ ይብቁኝ ከጀሃነም እሳት እየተባለ ነው የሚለመን። እጄን ያዙኝ خذ بيدي ይባላል። ሰውየው ረመዳን ቀኑን ሙሉ ጾሞ ተርቦ ተጠምቶ ያ ሁሉ ድካም ደርሶበት ልክ አፍጥር ሰዓት ላይ ቁጭ ብሎ لا إله إلا الله ሲል ቆይቶ ከዛ ምን ይላል? خذ بيدي يا رسول الله፣ خذ بيدي يا رسول الله፣ የአላህ መልእክተኛ እጄን ያዙኝ፣ እጄን ያዙኝ። የት ነው እጁን የሚይዙት? ተመልከት። አኼራ ላይ ከጀሃነም ቅጣት እንዲያድኑት እኮ ነው የሚለምኑ። ይሄ እንዴት ሊሆን ይችላል ታዲያ? የአላህ መልእክተኛ ነቢ ስ ላ ሰለም የሚወዷትን ልጃቸውን أنقذي نفسك من النار لا أغني عنك من الله شيئا፣ ከአላህ እኔ ላድንሽ አልችልም፣ ነፍስሽን አድኚ። ነቢዩላህ ኑሕ ሚስታቸውን ልጃቸውን ማዳን አልቻሉ። ነቢዩላህ ሉጥ ሚስታቸውን ማዳን አልቻሉ። ታዲያ ምን ማለት ነው? ይሄ አላህ ስብሓነሁ ወተዓላ በግልጽ ያስጠነቀቀን ጉዳይ ነው። ልንጠነቀቀው የሚገባ ነገር ነው። የነብይን ሚስት ምሳሌ ካደረገ ለካፊሮች ሌላ ማንም በተማመን ሊቀመጥ የሚችል የለም ማለት ነው። ልንጠነቀቅ ይገባል። ታዲያ አላህ ስብሓነሁ ወተዓላ በቀጣዩ አያት ላይ የሚለን አለ። ናም ይበቃናል እዚህ ጋር ኢንሻአላህ። ወደረበ ላሁ መሰለን የሚለውን ከዚህ እናነሳለን። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።